ዛሬ ከኔ ከሆናችሁ ይህን መሰለ ቆንጆ የምስርና የ mushroom ሾርባ አለ፣ እንዳያመልጣችሁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬ እንደተለመደው አንድ ምግብ ሰራን ቆይታ እናደርጋለን። የዛሬ ምግባችን እንግዲህ የ mushroom ና የድፍን ምስር ሾርባ ነው። ግብአቶቹን በሙሉ አዘጋጅቻለሁ። በተራ በተራ ካስተዋወቅኳችሁ በኋላ ቀጥታ ወደ ስራ እንገባለን። የመጀመሪያው ግብአታችን የሚሆነው እዚህ ጋር እንደምትመለከቱት ነጭ ሽንኩርት አዘጋጅቻለሁ። ይህም የአንደኛ ግብአታችን ነው። ሌላ ግብአታችን ደግሞ ሁለት መካከለኛ ቀይ ሽንኩርት አዘጋጅቻለሁ። እነዚህን እንጠቀማለን። ያ ደግሞ ሁለት መካከለኛ የተላጠ ካሮት አለኝ። ይህንም ለዚህ ግብአት እንጠቀማለን። 100 ግራም የሚሆን ደግሞ እዚህ ጋር እንደምትመለከቱት mushroom አለ። Button mushroom አዘጋጅቻለሁ። እዚህ ጋር የምታያቸው ደግሞ የተለያየ ቀለም ያላቸው የፈረንጅ ቃሪያ አለ። ማንኛውም ቀለም ብታደርጉት ችግር የለም። ከላይ ለመጨረሻ ላይ ሾርባ ከደረሰ በኋላ የምናደርገው አቮካዶ አለ። እሱንም በአንዲት ማድረግ ትመለከታላችሁ። ለግብአታችን ደግሞ ድፍን ምስር ነው። ድፍን ምስር ለዚህ ስራ ያስፈልገናል። መረቅ አዘጋጅቻለሁ። እንግዲህ መረቁ እንደምነግራችሁ ቤታችሁ ያሉ አትክልቶችን ቀላቅላችሁ፣ ለምሳሌ ዛሬ እኔ በሶብላ፣ ሮዝመሪ፣ ቀይ ሽንኩርት፣ ዝንጅብልና ነጭ ሽንኩርት ቀላቅዬ አፍልቼዋለሁ። እሱም በኋላ አሳያችኋለሁ። እሱን እንጠቀማለን። ይሄ ሁሌ እንደ የሰራችሁ ፍሪጅ ማስቀመጥ፣ ወጥ በምሰሩበት ሰዓት፣ ሾርባ በምሰሩበት ሰዓት ይሄ በዚህ በመከለስ ጣዕሙን ቆንጆ ያደርግላችኋል ማለት ነው። ግን ቅድሚያ እንግዲህ አትክልቶቹ በመከታተፍ እንጀምራለን። የመጀመሪያ ስራችን የሚሆነው ሽንኩርቱን እንከትፈዋለን። ስለምንፈጨው ሽንኩርት እንትኑ ብዙም አትጨነቁ። እንደዚህ ከፍ ከፍ አድርጋችሁ መክተፍ ትችላላችሁ። ይህ በሁለት መንገድ ሳይፈጭም ሲፈጭም ተሰርቶ መቅረብ ስለሚቻል እንደ ፍላጎታችሁ መጠቀም ትችላላችሁ። እንዲያደርጋችሁ ሽንኩርቱን በአንድ side እናደርገዋለን። ካሮቱም እንደዚሁ። እንዲያውቁ መክተፍ ነው። በአንድ side ካሮቱን እንደዚህ እናደርጋለን። እንዲያድርገን ካሮቱን እዚህ ጋር እናደርገዋለን። ከዛ በኋላ ከዚህ ከሁለቱም ቀለም ብዙም አትጨነቁ። ቀለሙ አረንጓዴ ቢሆን መጠቀም ትችላላችሁ። አጋጣሚ ወቅቱ ደግሞ አሁን ይሄ የረከሰበት ወቅት ሲሆን በጣም መጠቀሙ በጣም ቆንጆ ነው። ጥሩ የቫይታሚን ሲ ክምችት ስላለው መጠቀሙ በጣም ቆንጆ ነው። ይህን እንደዚህ እናደርግና ያጣፍጥላችኋል ሾርባውን። ይህ ሲገባበት ቆንጆ ይሆንላችኋል። እንዴት ታደርጋላችሁ? እንዲህ አድርጋችሁ ከፍ ከፍ ይልም ችግር የለም። እንዲህ አድርገን በአንድ side አድርገዋለን። ቀጣይ የሚቀረን ነጭ ሽንኩርት ነው። እሱንም አሁን ጨርሰናል። እንግዲህ ቀጥታ ወደ ድስት ሄደን እንግዲህ ሾርባችን መስራት እንጀምራለን። ተከታተሉ። እሺ ተመልሻለሁ። አሁን እንግዲህ ግብአቶች በሙሉ ተዘጋጅተዋል። ከአቮካዶ በስተቀር በሙሉ ተከታትፎ ተዘጋጅተዋል። እነዚህ ግብአቶችን እንግዲህ በመጠቀም ያዘጋጅላችሁ ቆንጆ ሾርባ አለ። ማማሰያ እናዘጋጃለን። የድስቱን የታችኛውን ክፍል የሚሸፍንላችሁ ዘይት ታደርጋላችሁ። በወይራ ዘይትም መስራት ትችላላችሁ። በዚህ እንደዚህ ካደረግን በኋላ በጣም ሳይግል ከሽንኩርቱ እንጀምራለን። ሽንኩርቱ ጨምረን እናበስላለን። እንዲህ ካደረጋችሁ በኋላ ይኸው ከፍ ከፍ ያለው ሽንኩርቱ በኋላ ስንፈጨው ብዙም አያስቸግራችሁም። እንዲህ ካደረግን በኋላ ካሮት እናደርጋለን። ከካሮቱ ጋር ትንሽ ደቂቃ አብሮ እንዲበስሉ እናደርጋቸዋለን ማለት ነው። በዚህ አጋጣሚ እንግዲህ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ፣ የደወል ምልክቷንም ጫን አድርጓት። ሁሌ አዲስ ምግብ በምሰራበት ሰዓት የማሳወቂያ መልዕክት ይደርሳችኋል። Like ና share እንዳይረሳ። ሁሌ ከዚህ ማዕድ ቤተሰብ ከሆናችሁ ቆንጆ ቆንጆ ምግብ፣ ቀላል የሆኑ ምግቦች፣ በቤታችሁ የሚሰሩ ምግብ የሰራው እንልክላችኋለን። ሁሌ ጉርሻ ከሼፍ ዮናስ ጋር ቤተሰቡ ነው። እንዲህ ከሆናችሁ ታተርፋላችሁ። አሁን እዚህ ጋር ካሮትና ቀይ ሽንኩርቱን እየበሰለ ነው ያለው። ቀለል አድርገን ነው የምንሰራው። በጣም ቆንጆ ሾርባ አይነት ነው። ሾርባ እንግዲህ ሁሌ በምግባችሁ መካከል ቢኖር በጣም ቆንጆ። በተለይ እራት አካባቢ ላይ እንደዚህ ሾርባ እያዘጋጃችሁ ቀለል ያለ ምግብ በልታችሁ ብተኙ ሰላማዊ እንቅልፍ ታገኛላችሁ። ከተለያዩ ድባቴዎች ትወጣላችሁ። ድካም ድካም ይጠፋል። ስለዚህ ለይታችሁ ያማረ እንዲሆን ወደ ማታ ላይ ሾርባ ብትወስዱ በጣም ቆንጆ ነው። ደግሞ ሌላ ምግብ ከሆነ ደግሞ ከ12 ሰዓት እስከ 1 ሰዓት ባለው ሰዓት ብትመገቡ፣ ከዛ በኋላ ባያልፍ፣ በጣም ከተጋነነ 2 ሰዓት ድረስ እንደው ባታልፉ በጣም ቆንጆ ነው። ትክክለኛ የራት ሰዓት ግን ከ12 ሰዓት እስከ 1 ሰዓት ያለው ሰዓት ነው የራት ሰዓት። ከዛ ያለው ሰዓት እንግዲህ በተለያዩ ነገሮች ጊዜያችሁ ማሳለፍ፣ ለምሳሌ ቁጭ ብላችሁ ቆሎ እየተመገባችሁ ዳይጀሽን እንዲፋጠን፣ እንደዚህ detox የሚያደርጉ ዳይጀሽን የሚያፋጥኑ ፈሳችሁን የወሰዳችሁ መቆየትና በዛው ብተኙ በጣም ቆንጆ ነው። አንዳንድ herbal ሻዮች ሊሆኑ ይችላሉ። ወደ ማታ እንግዲህ እንደዚህ እንደ ሻይ ቡና ትታቸው herbal ሻይ ነገሮችን መውሰድ፣ መሀል መሀል ደግሞ እንደዚህ የተቀመሙ ውሃዎችን መጠጣት ያደርጋችሁም ከዛ ስተኙ ደስ የሚል እንቅልፍ ተኝታችሁ ትነሳላችሁ። ስለዚህ ሁሌ እራታችሁ ላይ ደግሞ እንደዚህ ሾርባ ትወስዱ ከሆነ በጣም ተመራጭ ነው የሚሆነው። አሁን ይኸውላችሁ ሽንኩርቱና ካሮቱ በደንብ በስሏል። አሁን የፈረንጅ ቃሪያው ይገባል። እንደዚህ እንደምትመለከቱት እዚህ ጋር ካሮቱ ገብቷል። የፈረንጅ ቃሪያ ገብቷል። ሽንኩርት አለ። አሁን ደግሞ ነጭ ሽንኩርት ጨምሬያለሁ። Wow ታዩታላችሁ እንዴት እንደሚያምር፣ ሽታው በጣም ደስ ይላል። ቀጣይ ስራችን የሚሆነው mushroom እንጨምራለን። አሁን የ mushroom ውስጥ ያለው እርጥበት፣ mushroom ከ75% እርጥበት አለው፣ ፈሳሽነት አለው። ስለዚህ የእሱ ተጨምሮ አትክልቶቹ በደንብ እንዲበስሉ ያደርግልኛል። እንዲህ ካደረግኩ በኋላ እንግዲህ ለ5 ደቂቃ ያክል አትክልቶቹ በደንብ እንዲበስሉ አደርጋችሁ ከዛ በኋላ መለሳለት ማትሄዱ ጠብቅ። እሺ ተመልሰናል። Wow ታዩታላችሁ እንዴት እንደሚያምር፣ ቆንጆ ነው በስሏል። አትክልቱ በስሏል። እንዲህ ካደረግን በኋላ ምስር እናደርግበታለን። ምስሩን እንደዚህ ብዙም አንቆይም። ከዚህ በኋላ መረቅ እንከልሳለን። እንደነገርኳችሁ እዚህ ጋር ታዩታላችሁ። እዚህ ጋር ያዘጋጀሁት ሮዝመሪ ያለው፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ basil፣ ዝንጅብል አድርጌ ያዘጋጀሁት መረቅ አለ። ይሄ እንግዲህ ሁሌ kitchen ኣችሁ ቢኖር ለቅድም እንዳወራኋችሁ ለወጥ መከለሻ ይሆናችኋል፣ ለሾርባ ስለሚሆናችሁ ይሄ እንግዲህ እንደዚህ የጨመራችሁ ሾርባ በጣም ቆንጆ የሚሆነው የተዘጋጀ መረቅ ካለ በጣም ቆንጆ ሾርባ መስራት ትችላላችሁ። አሁን የተወሰነ እንጨምራለን። ምስሩ ከበሰለ በኋላ ደግሞ በኋላ ከፈጨን በኋላ የተወሰነ መረቅ ጨምረን ነው የምንጨርሰው። ስለዚህ መረቁን እናስቀምጠዋለን። እንዲህ ካደረግን በኋላ እንቀምመዋለን ማለት ነው። ቁንዶ በርበሬ እናደርግበታለን። አሁን የመጀመሪያ ቅመማ ስለሆነ ምንም አያሰጋችሁም። ጨው እና ቁንዶ ጨምሮ ጭልፋ ላይ ባታዋህዱት እንኳን ሁሌ እንደማደርገው ብዙም አያሰጋችሁም፣ ቶሎ ስለሚዋሃድላችሁ ማለት ነው። ትንሽ መረቅ ላድርግበት። አሁን እንደዚህ እናደርጋለን። ከድነነው በደንብ አድርገን ምስሩ እስኪበስል ድረስ አንድ 10 ደቂቃ ይፈጃል። በደንብ ከበሰለ በኋላ አብረን እንፈጭና መልሰን ወደ ድስት ላይ ጨምረን አቅጥነነው ከአቮካዶ ጋር እንመገበዋለን። የትም አትሂዱ። ጉርሻ ከሼፍ ዮናስ ይቀጥላል። ጠብቁኝ። እሺ ተመልሻለሁ። አሁን መፍጫ እቃችንን እናዘጋጃለን። ትንሽ አጥፍቼ እሳቱን ቀዝቀዝ አድርጌዋለሁ። ወደ መፍጫው እንገለብጠዋለን። እኛው ምንም አናስቀርም። እዚህ ላይ እንዳለ ነው እንገለብጠው። እንዲህ ካደረግን በኋላ እንዲህ ካደረግን በኋላ መፍጫችን እናዘጋጃለን።
ካደረጋችሁ በኋላ ይህን ከፈጨነውን እንትን ሾርባ ወደዚህ ወደ ድስቱ እንገለብጠዋለን። እንዴት አደረጉ ነው? ወደ ድስቱ እንገለብጠዋለን እንደዚህ። ከዛ መረቅ እንጨምራለን። መረቅ ካደረጋችሁ በኋላ የኛውን ከድነን እንደዚህ ለቅለቅ እናደርገዋለን። እንደዚህ አድርጋችሁ ካረግን በኋላ እንደዚህ ትንሽ መረቅ እንጨምርበታለን። በጣም ደስ የሚል ቃና ያለው ቆንጆ ሾርባ ማለት ነው። አሁን ይህን እያደረግን በዚህ ጋር አቮካዶ እናዘጋጃለን። ካዘጋጀን በኋላ በጣም ደስ የሚል ቆንጆ የሾርባ አይነት ነው። አሁን መጨረሻ ጣዕም ለማስተካከል እንቀምሳለን። Wow! የሚገርም ጣዕም ያለው ሾርባ ነው። እዚህ ጋር አቮካዶችን እንደዚች። ቀጣይ ስራችን እንግዲህ ማቅረቢያ ሳህን ላይ እናደርግና አቮካዶና ሾርባ እንዴት የሚቀርብ ትመለከታላችሁ። አብረን ቀምሰን የትም አትሂዱ። ጉርሻ ከሼፍ ዮናስ ጋር ይቀጥላል። ጠብቁ። እሺ ተመልሻለሁ። እንደምትመለከቱት ሾርባው ደርሷል። Wow እንዴት ከለሩ በጣም ያምራል። ሽታው ደስ ይላል በጣም። በዚህ መልክ ካዘጋጀን በኋላ ሾርባ እቃ እንደዚህ በማድረግ ይህ ቆንጆ ለአራሶች የሚሆን ቆንጆ ሾርባ አይነት ነው። ይህንን አቮካዶ ልጅ እናመጣለን እና እናረጋታለን። ትንሽ የወይራ ዘይት ላይ እንደዚህ ታፈሱበታላችሁ። Wow! እንዴት ነው ማለት ተመልከቱት። አሁንም ቀምሰን ደግሞ በጣም እነግራችኋለሁ። እዚህ ጋር የወይራ ዘይቱን ትቀላቅሉታላችሁ። እዚህ ጋር አንዱን አቮካዶ ታገናኙታላችሁ። እንዲያዘጋጁ ቅመስ። Wow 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 wow! ከማጋነን በላይ ሌላ ቃል የፈለግኩኝ እኮ በጣም በቃ ከምነግራችሁ ላይ በጣም ቆንጆ በልታችሁ ማጠግቡት ምርጥ ሾርባ ነው። በተለይ ደግሞ እዚህ ምግብ አራስ ቤት በጣም እናቶች ምግብ ያስጠላቸው በቃ ይበዛባቸው እና ከሰለቹባቸው የምግብ ቀይር አድርጉላቸው። በጣም ደስ ያላችሁ የምትሉት የሾርባ አይነት ነው። ቆንጆ ለራት የሚሆን ምርጥ የሾርባ አይነት ነው። እባካችሁ ሞክሩት። ጉርሻ ከሼፍ ዮናስ ለዛሬ ይመስል ነበር። በሌላ ፕሮግራም በሌላ ምግብ አገኛቸው። በጣም ነው የምወዳችሁ። ቻው።